ይስጥልን አቶ ዮሐንስ፣ እንደምን አሉ?
እግዚአብሔር ይመስገን ደህና ነን፣ ይመስገነው።
መምህር ብትለኝ ይሻላል ሲሉኝ ነበረ።
ደስ ይለኛል፣ ደስ ይለኛል።
ባለሀብት ስሎት ያራኮት መሰሎት መሰለኝ።
አዎ።
እንደምን አሉ? ሰላም ነው?
እግዚአብሔር ይመስገን ደህና ነን፣ ይመስገነው።
እንግዲህ እንደሰማሁት በሻሸመኔ ከተማ ውስጥ ሉሲ የሚባል ትምህርት ቤት አለዎትና እንደውም በቅርቡ በሻሸመኔ ከተማ በነበረው አለመረጋጋት ጉዳት ከደረሰባቸው ትምህርት ቤቶች መካከል አንዱ ነው እና አሁን ተጠግኖም አገልግሎት እንዲሰጥ በተለያየ መልክ ዝግጁ ሆነ።
ሰላም።
ዝግጁ ሲሆን ደግሞ በተለይ ደግሞ የመከላከያ ሰራዊት አባላት በአካባቢው ካሉ ልጆቻቸው በነፃ እንዲማሩ መወሰኖትን ሰማሁኝና ይሄ ውሳኔ እንዴት መጣ? እስቲ ስለ ውሳኔው ይንገሩን።
ባለፈው በዚህ በሰኔ 23ቱ ውድመት በዋናነት ከተማ ውስጥ የተቃጠለው ትልቁ የትምህርት ተቋም የኛ ስለሆነ ይሄ ለውድመቱ መነሻ ምክንያት የሆነው እንደምናውቀው ስለ ሀገር ስለ ሕዝብ የነበረን ቀድሞ የነበረን ተቆርቋሪነት መጥፋቱ፣ ፖለቲካንና ሀገርን ፖለቲካንና ሕልውናን እርስ በርሱ ያማታ ትውልድ በመፈጠሩ፣ ለዚህ ደግሞ መነሻም መድረሻም ምክንያቱ የሀገር ፍቅር ስለሆነ፣ ለዚህ ሁሉ ደግሞ መሰረቱ የሀገር መከላከያ በመሆኑ ለሀገር መከላከያ የሚሰጠው አክብሮት በወረደ መጠን ሀገሪቷ ተከላካይ የሆነ ጠንካራ መከላከያ የሌላትና ማንም እንደፈለገ የሚፈነጭባት ሀገር እንድትሆን እየሆነች የመጣችበት ሁኔታ እንዳለ በመገንዘብ ጥያቄው ሲቀርብልኝ ወዲያው ነው respond ያደረኩት። ወዲያው እንዲሁም በግንባር ቀደምነት እኛ አርአያ መሆን ነው የሚገባን ብዬ ከተማችን ውስጥ ያሉን አምስት ቅርንጫፎች ነው ያሉን። በአምስቱም ቅርንጫፎች በእያንዳንዳቸው ሁለት ሁለት ተማሪዎችን በየአመቱ ልንወስድ፣ እንደገና ደግሞ በ high school ም አለን። በ high school ም እንደዚሁ ይሄን በማድረግ at least ሰው ለመከላከያ የሚሰጠው ትኩረት በተወሰነ ደረጃ ምሳሌ ለመሆን ለሌሎቹ ደግሞ አርአያ ለመሆን በማሰብ ነው። እንደምናውቀው ያደጉት ሀገሮች ውስጥ መከላከያ ማለት ትልቅ ክብር ያለው ሕይወቱን ገብሮ ሀገርን የሚያቆም አካል እንደመሆኑ መጠን ሁላችንም ለዚህ ትልቅ ትኩረት ልንሰጥ ይገባል። ድጋፍ ለማድረግ በደስታ የተቀበልኩት።
ከውሳኔዎት በኋላ የተመዘገቡ ለመማር ዝግጁ የሆኑ ተማሪዎች አገኛችሁ?
እንደ ሀገር አቀፍም ትምህርት የተጀመረው በዚህ ሳምንት ነው። ምዝገባውም ያው ክፍለ ሀገር ላይ ደግሞ እንደምታውቁት እንደ አዲስ አበባ ሰው ፈጣን አይደለም። ቀስ ቀስ እያለ ነው ምዝገባው የሚመጣው። የተወሰኑ ተማሪዎች አሁንም እንደተመዘገቡና ወደ ትምህርት እንደገቡ አውቃለሁኝ። ሌሎችም ደግሞ በሂደት ይመጣሉ ብለን እንጠብቃለን። ይሄንን ሚዲያ መጠቀማችን አንዱም ምክንያት ይሄ ነው። አውቀው መጥተው የእድሉ ተጠቃሚ እንዲሆኑ በዚያው ደግሞ ለማሳሰብም ለማሳወቅም ፈልገን ነው ማለት ነው እና ሌሎች ትምህርት ቤቶችም በዚህ መንገድ ድጋፍ እንዲያደርጉ ለማነቃቃትም ነው።
እንደው በጥቅሉ ምን ያህል የመከላከያ ሰራዊት አባላት ልጆችን ልታስተምሩ ወስናችኋል ሊባል ይችላል? አቶ ዮሐንስ?
በየቅርንጫፎቻችን ሁለት ሁለት ተማሪዎች፣ እንደገና በ high school preparatory ም እንደዚሁ high school ም አለን preparatory ም አለን እና በየቅርንጫፎቹ እንግዲህ ከ14 ከ15 ያላነሱ ተማሪዎችን እንወስዳለን ማለት ነው።
በዚህ ሳምንት እንደ አጋጣሚ ጠቅላይ ሚኒስትር ዶክተር አብይ አህመድ በምክር ቤት በነበራቸው ቆይታ ለሀገር መከላከያ ሰራዊት አባላት ህዝቡ የተለየ ክብር ማሳየት አለበት፣ ምክንያቱም የእነሱ መስዋዕትነት ከሚነገረውም ከሚባለውም በላይ እንደሆነ ሲገልጹም ነበረ። በእርግጥ እሳቸው እስኪናገሩ መጠበቅም አልነበረብንም። ብዙ መስዋዕትነት የሚከፍሉ ጀግኖቻችንን ማመስገን ማክበር አለብን እና ይሄንን ማድረጎ እንደው እንደ አንድ ኢትዮጵያዊ የፈጠረቦትን ስሜት ባውቀው ደስ ይለኛል።
በእውነት በእርግጥ እኛ በጣም በጣም ያነሰ ነው አሁን የምንከፍለው መስዋዕትነት ልንለው አንችልም። እኛ ድጋፍ ነው። የተለየ አስተዋጽኦ ማድረግ ባንችል ባለን ሙያ ግን ማድረግ የምንችለው ነገር አለ በሚል ስሜት ነው ይሄንን ድጋፍ ያደረግነው እና ይህን በማድረግ እጅግ እጅግ በጣም ደስ ነው የሚለኝ፣ በጣም ደስ ይለኛል። ምክንያቱም አባቶቻችን ብዙ ነገር ከፍለዋል። በህይወት ከፍለዋል፣ በደም ከፍለዋል፣ በአጥንት ከፍለዋል። ብዙ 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 መስዋዕትነት ተከፍሎበት ነው እዚህ የደረሰው ኢትዮጵያዊነት እና ይሄ ብዙ የሚጋነንም ነገር አይደለም። ሀገር ማለት ሁሉ ነገር ነው። መከላከያ ደግሞ ለዚህ ወሳኝ ነው፣ መሰረት ነው እና ለመከላከያ ድጋፍ ማድረግ፣ መከላከያን ማክበር፣ መከላከያ ልዩ ትኩረት መስጠት ለሀገር ትልቅ ትኩረት መስጠት ነው። ለሀገር ክብር መቆም ነው። ለራስ ክብር መቆም ነው። እኔ ሀገር የምለው ራሴ ነኝ። እኔ እንድከበር ሀገሬ መከበር አለባት ብዬ ነው የማምነው እና ከዚህ የመነጨ በመሆኑ እጅግ እጅግ በጣም ደስ ይለኛል። በጣም በጣም ደስ እያለኝ በፍቅር ነው የማደርገው።
መልካም፣ እንግዲህ የወታደር ልጆችን በነጻ አስተምራለሁ በትምህርት ቤቴ ማለትዎትን ሰማን። በዚህ አጋጣሚ ሻሸመኔ ከተማ የሚገኘው የሉሲ ትምህርት ቤቶ ላይ ከ12 በላይ ተማሪዎችን ከመጀመሪያ እስከ ሁለተኛ ደረጃ ለማስተማር ፈቃደኛ ሆነው እንቅስቃሴ መጀመሩን ስለሰማን ነው እንግዲህ አቶ ዮሐንስ ወልዴ የደወልንልዎት። ለነበረን ጊዜ በጣም እናመሰግናለን። በእርስዎ ተግባር ውስጥ ሌሎች መነሳሳት እንደሚሆናቸው ተስፋ አድርጋለሁኝ። በዕለት እንቅስቃሴያችን ለጀግናዊ መከላከያ ሰራዊት አባላት፣ ለወታደሮቻችን ክብር በማሳየት አጋርነታችንን ማሳየት እንችላለን የሚለውንም ለማሳወቅ ነው። በጣም አመሰግናለሁ። እንግዲህ እሺ፣ መልካም ጊዜ።
እግዚአብሔር ይስጥልኝ። እኔም እግዚአብሔር ይስጥልኝ እንደ ስለሰጣችሁ አመሰግናለሁ።